ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ በልጅ ተባረኩ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። ዛሬ ይዤላችሁ የመጣሁት የሶዲየም ንጥረ ነገር እጥረት ሲኖረን የሚታዩ ምልክቶች ምንድን ናቸው? በቅንነት ያው እዩት፣ share ም አድርጉ ማለት ነው። የሶዲየም በሰውነታችን ውስጥ ለ135 እስከ 145 milliequivalent በ1 ሊትር ውስጥ ይገኛል። ይህ ንጥረ ነገር በሰውነታችን ውስጥ ያለውን የውሃ መጠን የተመጣጠነ እንዲሆን ያደርጋል። የጡንቻ እና የነርቭ ስርዓት በአግባቡ እንዲሰሩ ያደርጋል። እንዲሁም በአግባቡ እንዲሰሩ ያደርጋል። እንዲሁም የደም ግፊት መጠንን ይቆጣጠራል። የሶዲየም እጥረት የሚከሰተው በሰውነታችን ውስጥ ያለው የሶዲየም እና ውሃ ሳይመጣጠን ሲቀር ነው። የሶዲየም ንጥረ ነገር እጥረት የሚከተሉትን መንስኤዎች ያመጣሉ። ለድብርት፣ ለስነ ልቦና ችግር እና የበዛ የህመም ማስታገሻ መድኃኒቶች መውሰድ፣ የልብ ድካም፣ የኩላሊትና የጉበት ህመም፣ የሰውነት ፈሳሽ እጥረት፣ ከመጠን ያለፈ ፈሳሽ መውሰድ፣ የአድሬናል ሆርሞን እጥረት፣ ሴቶች ላይ እድሜ ሲጨምር የሚከሰት የሆርሞን መዛባት፣ የታይሮይድ ሆርሞን እጥረት። የሶዲየም ንጥረ ነገር እጥረት ሲኖር የሚታዩ ምልክቶች የሰውነት መድከም፣ መዛል፣ ራስ ምታት፣ ማቅለሽለሽና ማስመለስ፣ የጡንቻ ህመም፣ እረፍት ማጣት፣ መረበሽ፣ የሰውነት መንቀጥቀጥ፣ የእጅና እግር አለመታዘዝ፣ ራስ ምታት። ለሶዲየም እጥረት ንጥረ ነገር እጥረት ሕክምና ፈሳሽ አወሳሰድን ማስተካከል፣ የሶዲየም ንጥረ ነገር እጥረት የሚያመጡ መድኃኒቶችን መቀነስ፣ ማቆም፣ የሶዲየም ንጥረ ነገር እጥረት ይመጥናል መንስኤዎችን ያመጣውን መንስኤዎችን ማከም፣ በደም ስር የሚሰጥና የሚዋጡ መድኃኒቶችን፣ ድካም ስሜት፣ ማቅለሽለሽ፣ ማስመለስ፣ የጡንቻ ህመም እንዲሁም የሰውነት መንቀጥቀጥ በሰውነታችን ውስጥ የሶዲየም እጥረት ስለሚያመለክቱን እነዚህ ምልክቶችን ካስተዋልን ማማከር አለብን። ሐኪማችንን ማማከር አለብን። የጤና ባለሙያዎችን በምታገኘው አጋጣሚ የጤና ባለሙያዎችን ማማከር አለብን። እውነት ይሄ የሶዲየም እጥረት ማለት ነው። ሶዲየም እጥረት፣ የሶዲየም ንጥረ ነገር እጥረት ሲኖር የሚታዩ ምልክቶች ምንድን ናቸው? የሰውነት ክብደት መዛል፣ ሰውነት ክብደት መቀነስ ማለት ነው። ራስ ምታት፣ ብዙ ጊዜ ራስ ምታት በጣም ለብዙ በሽታዎች እንትን ነው፣ በጣም ማለት ነው። ራስ ምታት፣ ማቅለሽለሽና ማስመለስ፣ የጡንቻ ህመም፣ እረፍት ማጣት፣ መረበሽ፣ የሰውነት መንቀጥቀጥ፣ የእጅና የእግር አለመታዘዝ፣ ራስ መሳት በጣም ነው እንትን የሚለው። እሺ፣ የሶዲየም ሕክምናው ደግሞ ምንድን ነው? ፈሳሽ አወሳሰድን ማስተካከል፣ የሶዲየም ንጥረ ነገሮችን እጥረት የሚመጥኑ መድኃኒቶችን መቀነስና ማቆም፣ የሶዲየም ንጥረ ነገር እጥረት ያመጣሉ ብለን የምንላቸው መንስኤዎችን ማከም፣ በደም ስር የሚሰጥና የሚዋጡ መድኃኒቶችን መጠቀም፣ ድካም ስሜት፣ ማቅለሽለሽ፣ ማስመለስ፣ የጡንቻ ህመም እንዲሁም የሰውነት መንቀጥቀጥ በሰውነታችን ውስጥ የሶዲየም እጥረት ስለሚያመለክቱ እኛም ሆኑን በየአካባቢያችን ያሉትን ሰዎች ወደ ሐኪም እና ሐኪም ማማከር አለብን። ውድና የተከበራችሁ ቤተሰቦቼ፣ ወይኔ በጣም ነው እኔ አንዳንዴ ማለት ነው እንደዚህ ስናየው ቀላል የሚመስል ነገር መታከም የሚችል ነገር በጣም ሁላችንም ጋር የሚታይና እንትን የሚል ነው። እንዲህ አይነት ነገሮች ሶዲየም ደግሞ በጣም ነው ራስ የማዞር ምክንያት ራስን እንደ ማዞር ያደርጋል፣ እንደ መሳት ያደርጋል። በጣም ከባድ ነው። ስለ እውነት ኩላሊት ላይ ጉበት ላይ ችግር ይፈጥራል እና አንዳንዴ በሽታዎች ሁላ ግን ተያያዥነት አላቸው ምልክቶቻቸው። አንደኛ ይሄ ብቻ ነው ብለን ሶዲየም ነው ብለን ብቻውን ቁጭ ብለን መድበን መቀመጥ አንችልም። መታየትን ነው ሐኪም ማማከር፣ በሐኪም መታየት ነው የሚኖርብን እንጂ እንደ ማንኛውም እንደዚህ እንትን ብለን እንትን ማለት የለብንም። ውድና የተከበራችሁ ቤተሰቦቼ፣ የቤቢ ቤተሰቦች፣ እንግዲህ ይጠቅማችኋል ብዬ አስባለሁ። እኔ ካነበብኩትኝና ካየሁትኝ ለእናንተም ይሆናችኋል ብዬ ነው ይዤላችሁ የመጣሁትኝ። ቪዲዮውን እንግዲህ በትዕግስትና በእንትን አይታችሁ like ማድረጋችሁን አትርሱ። በ like አግዙን። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹም እንግዲህ ያው ቤት like አድርጋችሁ ቪዲዮውን እዩ፣ አበረታቱን። ስለምታግዙን ስለምታበረታቱን ከልብ እናመሰግናለን። ያው ቻናሉ ኢትዮጵያ ስለሆነ ብዙም እኔ ጋር ስለማይሆን ነው። ቤቢ ሲመቸው ቪዲዮ ልክለታለሁ፣ በቃ ይለቃል። ለዛ ነው፣ እኔ ያለሁበት ነገር ስለማይመቸኝ ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ሰንብቱ።